መልካም ዜና አለን። ለ25 ዓመታት ያህል በሳይፕረስ ደሴት ስትኖር የነበረችው ሀና ቤተሰቦቿን ማግኘት እንደምትፈልግ በትላንትናው ዕለት ባስተላለፍነው ቪዲዮ ገልጸን ነበርና ዛሬ እህቷን አግኝተናል። ይህ መልካም ዜና ነው። ስደት የበላው ሕይወት፣ ስደት የበላው እድሜ፣ ልጅነት እጅግ በጣም ብዙ ብዙ ነገር በሀና ሕይወት ውስጥ ማየት ይቻላል። ይህንን ቪዲዮ የተመለከታችሁ የሸገር ኢንፎ ሚዲያ ተከታታዮች፣ በተለይ ደግሞ በስደት ዓለም ያላችሁ እጅግ በተሰበረ ልብ ውስጥ ሆናችሁ ነበረ። የእኛም እጣ ፈንታ እንዲህ እንዳይሆን፣ የኔም እንዲህ ነው እንዲያ ነው ስትሉ ብዙ ነገሮችን አጋርታችሁናል። እጅግ በጣም ከልብ እናመሰግናለን። ሀና አውስትራሊያ ያለችው እህቷን አግኝታለች። ከሀና ጋር በስልክ አውርተናል። የሰዓት ልዩነታችን እጅግ የተራራቀ ስለሆነ እንግዲህ ያላትን መረጃ ተቀብያለሁ፣ እኔ አጋራችኋለሁ። መልካም ዜናውን ላበስራችሁ ነው። ሌላኛው በዛሬ መረጃ እንግዲህ የጥምቀት ዕለት ጥር 11 2017 ዓመተ ምህረት ከጅብ መንጋጋ ልጇን ያተረፈችው እናትን ይመለከታል። እናት መቼም ለልጇ ስትል ምንም ታደርጋለች። በተለይ ደግሞ የኢትዮጵያ እናት ያልተነገረላቸው ያልተዘመረላቸው እጅግ በጣም ብዙ እናቶች ይኖራሉ። ይህቺ እናት ግን ልጇን ጅብ ሊበላባት ቀኝ እግሩን ከጎረሰ በኋላ ልጄን አትንካ እኔን ብላ ስትል እጇን የሰጠችው እቺ ድንቅ እናት አነጋጋሪ ሆናለች። ጥቂት ስለሷ መረጃዎችን እነግራችኋለሁ። በያላችሁበት ቆይታችሁን ከሸገር ኢንፎ ጋር እንድታደርጉ በአክብሮት ነው የምጋብዘው። ወደ መጀመሪያው መረጃ ሳልፍ እንግዲህ በመግቢያ ላይ እንዳልኩት መልካም ዜና ነው። ለ25 ዓመታት ያህል ከግሪክ ወጣ ብላ በምትገኘው በሳይፕረስ ደሴት ኑሮዋን ያደረገችው ሀና በስደት ዓለም 25 ዓመታትን እንዳስቆጠረች ጓደኞቿ ይናገራሉ። ከሀገር ስትወጣ የነበራት ህልምና ውጥን እጅግ በጣም ብዙ እንደነበር ሁሉም ሊገምተውና ሊያስበው የሚችል ነው። በጣም ቆንጆ ቀይ ዘናጭ የተባለላት ሀና በጤና መታወክ ምክንያት አሁን ላያት በትክክል ይለያታል ተብሎ አይገመትም። ለዛም ነበር እስቲ የቀድሞ ፎቶዋን ፈልጉልኝ በሚል ከጓደኞቿ ጋር ከተነሳችው እንግዲህ የእሷን ብቻ ለማጋራት እየሞከር ነው። ይህ ፕሮግራም ከተላለፈ በኋላ እንግዲህ ቤተሰቦቿ ቪዲዮውን አይተዋል። አውስትራሊያ የምትገኘው ቤቲም ደውላለች ወደ ሸገር ኢንፎ ሚዲያ ዝግጅት ክፍልና በጣም በሚገርም ሁኔታ ከ3 ቀን በፊት ሳስባት ነበር። ከ5 ዓመት በፊት ያው ህመም እንደገጠማት ሰምተናል። እዛ ካሉ ጓደኞቿ ጋር እየተደዋወልን አስፈላጊውን ነገር እያደረግን ነበረ። በኋላ ግን ድንገት አድራሻዋ ጠፋብንና እኛም ተጨንቀን ነበር። እንዲህ ሆና ማየታችን ግን ልባችንን ሰብሮታል ብላለች ቤቲ። እንግዲህ በአውስትራሊያ ነው የምትኖረው። ሀናም ደጋግማ ያነሳችው ቤቲን ነውና አውስትራሊያ እህት አለችኝ ስትል ነበር። እነሱም አለሁ ብለዋል። ሌሎች ወንድሞችም እንግዲህ እርስ በርስ link ኡን share ተደራርገው ያለችበትን ሁኔታ ለማየት ችለዋል። ሀናን ወደ ሀገር ቤት እንደ ልብ መሻቷ እንድትመጣ አድርገው እዚህም ጸበልና ሌሎች ሕክምናዎችንም እንድታገኝ እንደሚጥሩ ቤተልሔም ነግራናለች። ለጓደኞቿ ላገዟት፣ ለደገፏት ሁሉ ምስጋናዬን አቅርቢልኝ ብላለች። እንግዲህ እኔም ለሸገር ኢንፎ ሚዲያ ተከታታዮች እንዲሁም ደግሞ ለሀና ጓደኞች ቤተሰቦቿን ማግኘት አለባት ብለው እንግዲህ ከጎኗ ሆነው ጥረት ላደረጉና በየጊዜው ያለችበት ቦታ ሄደው አይዞሽ ለሚሏት ለሚያጫውቷት በአጠቃላይ ከልብ ማመስገን እንወዳለን። እኛም በዝግጅት ክፍላችን ስም የስደት ዓለም እንግዲህ እጅግ በጣም ክፉ ነው። አልጋ ባልጋ አይደለም። እኛ አገር ቤት ሆነን በስደት ያሉ ወይም ደግሞ አውሮፓ፣ አሜሪካ ያሉ ብለን የምናስበው ባይምሮችን የምንስለውና እነሱ ደግሞ እዛ የሚያሳልፉት የሚወጡት የሚወርዱበት ነገር እጅግ የተራራቀ ነው። እንግዲህ ከአየር ጠባዩም ከተለያዩ የኑሮ አለመመቻቸትም ጋር ተያይዞ ብዙ ውጣ ውረዶችን እንደሚያሳልፉ እዚህ ኢትዮጵያ ያለነው ብዙም ላንረዳ እንችላለን። ግን ደግሞ በስደት ዓለም ኖረው የተሻለ የሚባል ላይ ደረጃ የደረሱ ሁሉ ነገር አልጋ ባልጋ ሆኖላቸው አይደለም እና ሌሎች እንግዲህ ጎዳና የወደቁ፣ ከቤተሰቦቻቸው የራቁ፣ በተለያየ ምክንያት የቤተሰብ አድራሻ የጠፋባቸውና አለሁ ባይ የሚሹ ብዙ ኢትዮጵያውያን በተለያየ የዓለም ክፍል እንዳሉም እንሰማለን። ሀና በሳይፕረስ በአንድ ማዕከል ውስጥ ነው የምትገኘውና ከቤተሰቦቿ ጋር ያለው መራራቅ 5 ዓመታትን በማስቆጠሩ እንግዲህ ወንድሞቼን እህቶቼን እፈልጋለሁ፣ ሀገር ቤት ገብቼ ጸበል መጠመቅ እፈልጋለሁ ስትል ፍላጎቷን ተናግራ ነበር። ቤተሰቦቿም ተገኝተዋል። የምንችለውን ሁሉ እናደርጋለን ብለዋልና ይህ መልካም ዜና ነው። ወደ ሁለተኛው እንግዲህ ዛሬ ላጋራችሁ ወደ ፈለግኩት ጉዳይ ስናልፍ ጠንካራ ድንቅ የምትባለዋን እናት ነው የምናነሳው። መቼም አያድርስ ነው እንጂ ልጅ ጉዳት ሲደርስበት አጠገብ ሆኖ በጅብ ሊበላ ያየች ማንኛውም እናት እንግዲህ የምትችለውን ሁሉ እንደምታደርግ ይታሰባል። ይህቺ እናት የልጇን እግር ሲጎርስባት እኔን ብላኝ በማለት ቀኝ እጇን ነበር የሰጠችው። ለጅቡ ቀኝ እጇን ሰጥታ የልጇን ቀኝ እግር ከመንጋጋው ለማስለቀቅ በግራ እጇ ትታገል ነበረ። እናት ለልጇ ያደረገችው ነገር እጅግ አነጋጋሪ ሆኗል። የእግዚአብሔር ፍቃድ ሆኖ እናትም ልጅም እንዲሁም በዛው ቦታ ላይ ሆና ከፍተኛ እርዳታ ያደረገች፣ እገዛ ያደረገች ሌላም ሴትም በሕይወት መትረፍ ችለዋል። ከሀዲያ ቲቪ ጋር ባደረጉት ቆይታ በተለይ እናት ልጄን ለማትረፍ ምንም ነገር አደርጋለሁ፣ ልጄን አትብላ እኔን ብላ ብዬ ነው እጄን የሰጠሁት ብላለች።
እኔን ውሰደኝ፣ እኔን ውሰደኝ ብዬ እጄን ሰጠሁ። አፉ ውስጥ ከተትኩ። ከዛ ስከት እጄን ያዘ። ሲይዝ የልጁን እግር በዚህ በግራ እጅ ማለት ነው ስቤ አወጣው።
ይህች እናት ጥር 11 ቀን 2017 ዓ.ም. ጠዋት 3 ሰዓት አካባቢ የ12 ዓመት ልጇን አስከትላ ወደ ወንዝ የወረደችው ልብስ ለማጠብ ነበረ። በዚሁ አቀርቅራ ልብስ እያጠበች ባለችበት ቅጽበት ቀና ስትል ጅብ ከጫካው እየወጣ ነበር። ከመቅጽበት ወደ እነሱ አካባቢ ደርሷል። እናም አሸሻለሁ ልጄን ብላ ብታስብም ግን እሱ ቀድሞውኑ የልጇ ሁኔታ አይቶ ለመብላትም ተዘጋጅቶ ነበርና ከሁለቱ ሴቶች ጋር ሆነው መካከል ላይ ያለውን ልጅ ከአንዳንድ አፈፍ አደረገው። እናት በዚህ ጊዜ ነው እንግዲህ ልጄን አትብላ እኔን ብላ ብላ እጇን ለጅቡ የሰጠችው። እናም ተያይዘው በውሃ ውስጥ ወደቁ ትላለች ይህቺ አብራ የነበረችው ሶስተኛ ሴት። ከብዙ ትግልና ጥረት በኋላ የእናትና ልጅን ሕይወት ያተረፈችው ደግሞ ይህችው ሴት ነበረች። ልጄን አትብላ እኔን ብላ ስትል መቋቋም አልቻልኩም፣ እኔም የአንድ ሴት ልጅ እናት ነኝና ስትል ተናግራለች። በከፍተኛ ርብርብ በደመ ነፍስ ባለ ጉልበት ብዙ ብዙ ነገር ተደርጎ እንዲሁም ደግሞ ጩኸታቸውንም አቅልጠው ሌሎች ሰዎችም ደርሰውላቸው እንግዲህ ጅቡን ቀጥቅጠው ሕይወቱ እንዲያልፍ አድርገዋል። እነሱም በነፍስ ተርፈዋል። እናት ይህንን ስታደርግ ልጅ ወደ እናቱ ይቀርብ ነበር። እናት ልጇን ለማትረፍ ዞር በል ከኔ ብትልም ልጅ ደግሞ እናቱን ለማትረፍ ወደ እሷ እየሮጠ ይመጣ ነበረ። ይህቺ እናት በሀዲያ ዞን ሆሳዕና ከተማ ጀሎ ናሞራ በሚባል ቀበሌ መንደር 16 ነው የምትኖረው እና ደንባሌ አስራት ነው የምትባለው። እንግዲህ ኑሯን ለመግፋት፣ ልብስ ለማጠብ፣ ውሃ ለመቅዳት ወደዛ ወንዝ ጋር ብዙ ጊዜ ትወርዳለች። በዛ እለት እንግዲህ ምሽትም አይደለም፣ ገና ረፋድ 3 ሰዓት አካባቢ ነው። ሌሎች የአካባቢው ሰዎች ከዛ ወንዝ ለተለያዩ አገልግሎቶች የሚጠቀሙ በጀሪካን ውሃ ሞልተው ያጠራቀሙት ነበርና የተወሰነውን ወስደው ቀሪውን እዛው አድርገው ነበረ። ከጅቡ መንጋጋ ለማምለጥ በሚደረገው ግብግብና ጥረት ውስጥ እንግዲህ በጀሪካን በሳፋ ሁሉ እየመቱት ነው ሕይወታቸውን ማትረፍ የቻሉት። ሌሎች ሰዎችም ደርሰው በከፍተኛ ርብርብ ሕይወታቸው ሊተርፍ ችሏል። የእናት ድርጊት ግን እኔን ብላ ልጄን አትንካ፣ ልጄን አትብላ፣ እኔን ብላ ብላ አለማመንታት ቀኝ እጇን መስጠቷ አይናት አሰኝቷል። እውነትም ድንቅ እናት ብለናታል። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።